ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን የምታደምጡበት የዩቲዩብ ቻናላችን ላይ ናችሁ። እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share ማድረግ እንዳይረሳ። ዛሬ በአውሮፓ መድረክ የአውሮፓ ሊጎች ይመለሳሉ፣ እናነሳችኋለን። ከዛ በተጨማሪ በአውሮፓ ትልቆቹን ክለቦች ያሰናዳንላችሁ ስፖርታዊ ጥንቅሮች አሉን። የማንቸስተር ዩናይትድ ቀጣይ እቅዶች ይፋ ተደርገዋል፣ እናነሳችኋለን። ከዛ በተጨማሪ ፖል ፓርከር ከማንቸስተር ዩናይትድ ጋር ያስፈልጋል ያላቸውን ጠቃሚ ነገሮች አጋርቷል። ምናልባት በርካቶች ሊስማሙበት ይችላል። ከዛ ውጭ ኦፕታ ከዩናይትድ ጋር በተያያዘ ይዟቸው የወጣው መረጃ አለ። በዩናይትድ ቤት ትችት ያስተናገዱትን የፊት መስመር አጥቂውን ራስመስ ሃይለንድንና እንዲሁም ተከላካዩን ሌኒ ዮሮን የተመለከተም መረጃዎች ከኦፕታ አግኝተናል። ታደምጡታላችሁ። ማንቸስተር ዩናይትድ ቤት ስሙን ያስቀየረ ወጣቱ ተጫዋች የቀድሞ ክለቡን እንደሚገጥም በተቃራኒው ተረጋግጧል። ለመሆኑ ይህ ጨዋታ የማንና የማን ነው? በተለይም አንደኛው ቡድን ዩናይትድ ነው፣ እናነሳዋለን። በማንቸስተር ዩናይትድ በኩል ሌሎች ተጨማሪም የዝውውር የቡድን ዜናዎቻችን እንደተጠበቁ ናቸው። በአርሰናል በኩል እድሜያቸው ገፋ ያሉ ግን ደግሞ አሁን ካለበት ችግር አንጻር አማራጭ የተባሉ የቀጣይ ዝውውሮችን እናነሳለን። ከዛ ውጪ የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ኔግልስማን ከአርሰናል ተጫዋቾች ጋር ያነሳቸው ነጥቦች አሉ። የሚኬል ሜሪኖ ቁጥር በጣም አነጋጋሪ ነው። በፕሪሚየር ሊጉ ግን በዳኞች አርሰናል ስለመበደሉ ኦፕታ ምስክር ነኝ እያለ ነው። የዘ አትሌቲክንም መረጃ እናጋራችኋለን። አርሰናል በዚህ ዓመት የደረሰበትን በደል በተለይም ደግሞ በተቀናቃኙ ሊቨርፑል ጋር ያለው ነጥብ ልዩነትም እንደዚህም ባልሰፋ ይለናል። ታደምጡታላችሁ። ከዛ በተጨማሪ በአንድ ዝውውር ላይ አርሰናል በጣም የተሻለው ቦታ ላይ ተገኝቷል። ሊቨርፑል ለፕሪሚየር ሊግ ዋንጫ የታጨው ቡድን ነው፣ ምንም ጥርጥር የለውም። በ90 Minutes እና በኦፕታም የተሰጠው ቁጥራዊ መረጃ እጅግ በጣም ከፍ ያለ ነው። ከዛ በተጨማሪ ወሳኝ የካራባኦ ካፕ የፍጻሜም ጨዋታ የሚያደርግበት ሰዓቱ ይፋ ተደርጓል። በዚህ ሳምንት የወልቭስንም ጨዋታ የሚመሩት ዳኞች ይፋ ተደርገዋል። ከዳኝነት ጋር በተያያዘ የፕሪሚየር ሊግ ክለቦች ሁሌም ስጋት ላይ ናቸው። ከዛ በተጨማሪ ሳላን የተመለከተ መረጃ እናደርሳችኋለን። ቼልሲ ዛሬ በፕሪሚየር ሊጉ እጅግ በጣም ወሳኝ የሚባለውን መርሃ ግብር ያከናውናል። በቼልሲ በኩል ኮል ፓልመር እና ኤንዞ ፈርናንዴዝ በጣም ጥንቃቄ የሚያስፈልግ ሰዓት ላይ ደርሰዋል። ታደምጡታላችሁ። ኤንዞ ማሬስካ ግን ኤፍኤውን ከሰዋል። በተለይም አሁን ለደረሰባቸው ጉዳት እና ማካካሻ ላለማድረጋቸው ተጠያቂው ኤፍኤ መሆኑን ተናግረዋል። ፕሪሚየር ሊጉን እጅግ በጣም አነጋጋሪ መረጃዎች ታደምጣላችሁ። በአውሮፓ ትልቆቹን ክለቦች ትልቆቹን ተጫዋቾች የተመለከቱም እንደዚሁም ደግሞ በዚህ ሰዓት ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ ጥንቅሮቻችን እንደተጠበቁ ናቸው። እናንተ ግን እንደ ሁልጊዜው like አድርጋችሁ አበረታታችሁን ጀምሩ። ሀሳብ አስተያየታችሁን እንደዚሁም ዛሬ ክለቦቻችሁ ጨዋታ ሲያደርጉ ግምታችሁን እንዲሁ ልታስቀምጡልን ትችላላችሁ። ውድ ቤተሰቦቻችን ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። ዛሬ በተወዳጁም የእንግሊዝ ፕሪሚየር ሊግ ጨምሮ በአውሮፓ ትልቆቹ ሊጎች ይመለሳሉ። በተለይም በእንግሊዝ ፕሪሚየር ሊግ አሜክስ ስቴዲየም ብራይተን ኤንድ ሆቭ አልቢዮን ምሽት 5 ሰዓት ከቼልሲ ጋር የሚያደርጉት ጨዋታ ተጠባቂው መርሃ ግብር ነው። ባለፈው ሳምንት ካስታወሳችሁ በብራይተን እና በቼልሲ መካከል የነበረው የኤፍኤ ካፕ መርሃ ግብር በብራይተን አሸናፊነት ቼልሲን ከኤፍኤ ካፕ አሰናብተውት ነበር። ቼልሲ ዛሬ ማካካሻ የሚያደርግበት ትልቅ ጨዋታ ነው። ከፕሪሚየር ሊግ ጨዋታዎች በተጨማሪ ላሊጋም ይመለሳል። ዤሮና ከጌታፌ ምሽት 5 ሰዓት፣ በጣሊያን ሴሪኤ ቦሎኛ ከቶሪኖ ምሽት 4 ሰዓት ከ45፣ በጀርመን ቡንደስሊጋ ኦግስበርግ ከአርቢ ሌፕዚግ ምሽት 4 ሰዓት ከ30፣ እንደዚሁም በፍራንስ ሊጋ ስታድ ብሪስቶስ ከኦግዤር ምሽት 4 ሰዓት ከ45 ደቂቃ ሲል ጨዋታቸውን የሚያደርጉ ነው የሚሆነው። የፕሪሚየር ሊጉን ጨዋታ የብራይተንና የቼልሲን ጨዋታ በፕሪሚየር ሊግ የመረጃ ክፍለ ጊዜያችን በስፋት እንመለከተዋለን። ትላንትና በርከት ያሉ ጨዋታዎች በኤሮፕ ሊግ እና በኮንፈረንስ ሊግ የ32ቱ ጥሎ ማለፍ ጨዋታዎች ተካሂደው ነበረ። የተመረጡ ጨዋታዎችን እናደርሳችሁ። ተጠባቂ ከነበሩት ጨዋታዎች ውስጥ የፖርቶና የሮማ ጨዋታ አንደኛው ነበረ። የፖርቹጋሉ ክለብ ፖርቶ በሜዳውና በደጋፊ ፊት የጣሊያን ሴሪኤውን ክለብ ሮማን ገጥሞ ጨዋታው 1-1 ተጠናቋል። ሮማ መሪ ነበረ። ከረፍት በፊት በተጨመረው 5 ደቂቃ 50ኛው ደቂቃ ላይ ክሊክ ለሮማ፣ እንደዚሁም ከረፍት በኋላ 67ኛው ደቂቃ ላይ ሞራ ለፖርቶ ግብ አስቆጥሯል። ክርስቴንት በ72ኛው ደቂቃ ላይ በሮማ በኩል በሁለተኛ ቢጫ ካርድ ከሜዳ ወጥቷል። በፌነር ባቼም በኩል ትላንትና ተጠባቂ መርሃ ግብር ነበረባቸው።
በተለይም ፌነርባቾች ከአንደርሌክት ጋር ያደረጉትን ጨዋታ 3-0 በሆነ ውጤት አሸንፈዋል። 11ኛው ደቂቃ ላይ ታዲች፣ 42ኛው ዜኮ፣ 57ኛው ኤል ነስሪ ግቦቹን ማስቆጠር ችለዋል። ሌላኛው በኤሮፕ ሊግ ተጠባቂው ጨዋታ በኤዜድ አልክማር እና በጋላታ ሰራይ መካከል የነበረ ጨዋታ ነው። የኔዘርላንዱ ክለብ ጨዋታውን በብቃትም ነው የተወጣው። 4-1 በሆነ ውጤት አሸንፏል። ሚጃንስ 12ኛው ደቂቃ ላይ ቀዳሚ ያደረገ ኤዜድ አልካማርን። ሳሊያ በ20ኛው ደቂቃ ላይ አቻ አድርጓቸው ነበር ጋላታሳራይን። በኋላ ላይ ግን 37ኛው ደቂቃ ላይ ፓትሮት፣ 57ኛው ደቂቃ ላይ ክላሲ፣ 66ኛው ደቂቃ ላይ ደግሞ ወልፍ ባስቆጠሯቸው ግቦች 4-1 ተጠናቋል። አይሃን በ51ኛው ደቂቃ ላይ በጋላታሳራይ በኩል በሁለተኛ ቢጫ ካርድ ከሜዳ ለመውጣት ተገዷል። ሌላኛው ጨዋታም ሪያል ሶሴዳድም ከሜዳ ውጪ ሜትስላንድን ገጥሞ 2-1 በሆነ ውጤት ሲያሸንፍ፣ አያክስም ከሜዳ ውጪ ዩኒየን ሴንት ግሎስን 2-0 በሆነ ውጤት ማሸነፍ ችሏል። ሌላኛው በኮንፈረንስ ሊግ የነበሩ ጨዋታዎች ናቸው። በርከት ያሉ ጨዋታዎች ተደርገዋል። ምናልባት በትልቁ ሲጠበቅ የነበረው የሄደኔም እና የኮፕሃም ጨዋታ ነበረ። ሄደኔም 2-1 አሸንፏል። ከዛ ውጪ ሪያል ቤቲስ ጌንትን ከሜዳ ውጭ ሄዶ 3-0 በሆነ ውጤት ማሸነፍ ችሏል። በሪያል ቤቲስ በኩል ልማደኛው አንቶኒ ግብ አስቆጥሯል። ትላንትና አንቶኒ በመጀመሪያዎቹ ሶስት ጨዋታዎች ለሪያል ቤቲስ የመጀመሪያ ጨዋታ የጨዋታው ኮከብ ተባለ። ሁለተኛውን ጨዋታ ሲያደርግ ግብ አስቆጠረ። ክለቡ ቢሸነፍም የጨዋታው ኮከብ ተብሎ ነበረ በስፔን ላሊጋ። ትላንት ሶስተኛውን ጨዋታ ግን ከሜዳ ውጪ 3-0 ጌንክን ሲያሸንፉ ትላንትናም አንቶኒ ግብ ማስቆጠር ችሏል። አንቶኒ በአጠቃላይ ሁለት ግቦችን በ160 ደቂቃ ለሪያል ቤቲስ ሲያስቆጥር እነኝህን ሁለት ግቦች ለማስቆጠር በማንቸስተር ዩናይትድ የመጨረሻዎቹ 22 ጨዋታዎች አስፈልገውት ነበረም። አንቶኒ አሁን በዚህ ክለብ ደስተኛ እንደሆንኩኝ እየተሰማኝ ይገኛል፣ በጣም እርግጠኛ ነኝ ብሏል። በዚህ በሪያል ቤቲስ ደስተኛ መሆኑን በተመዘገበውም ውጤት ደጋፊዎች ደስተኛ እንደሆኑ ተስፋ አደርጋለሁኝ። እኛን መደገፋቸውንም አያቆሙም። በቀጣይም ወሳኝ ጨዋታ ላይ ይህን ድጋፍ እንፈልገዋለን ሲል ተደምጧል። እጅግ በጣም አስደናቂ የሚባል ብቃቱን እያሳየ ይገኛል። ከማንቸስተር ዩናይትድ ከለቀቀ በኋላ ኮንትራቱን ቋሚ ማድረግ ምንም አይነት አንቀጽ አልተካተተበትም። ነገር ግን በዓመቱ መጨረሻ ወደ ዩናይትድ የመመለስ አንቀጽ ነው ያለው። ሪያል ቤቲሶች ግን ተጫዋቹን በድርድር እዚሁ እናቆየዋለን እያሉ ይገኛሉ። ማንቸስተር ዩናይትዶች በምን አይነት መንገድ አንቶኒን አሳልፈው ለሪያል ሶሴዳድ ይሰጣሉ የሚለው ይጠበቃል። ገንዘብ ከፍ ያለ አቅርበው ወይንስ ማንቸስተር ዩናይትዶች ከሩበን አሞሪም ታክቲክ ጋር አይሄድምና ፕሪሚየር ሊጉን መላመድ አይችልም በሚል ተጫዋቹን ይለቁታል። 100% የሚለው የሚጠበቅ ነው የሚሆነው። ዚነዲን ዚዳን ያለምንም ጥርጥር ትክክለኛው የፈረንሳይ ብሔራዊ ቡድን ቀጣዩ አሰልጣኝ ነው ብለዋል። ይሄን ያሉት ደግሞ የአሁኑ የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲየር ዴሾፕ ናቸው። እሳቸው ሲለቁ ትክክለኛው አልጋ ወራሽ ሰው የሚሆነው የቀድሞ የብሔራዊ ቡድኑ ተጫዋች፣ የሪያል ማድሪድ ዩቬንቱስ ተጫዋች ዚነዲን ያዚን ዚዳን ነው ብለዋል። በእሳቸው ጋዜጣዊ መግለጫ ላይ አንድ ያረጋገጡት ነገር ኪሊያን ምባፔ ወደ ቡድኑ እንደሚመለስ አረጋግጠዋል። ከዚህ በፊት አንድ ጊዜ በራሱ ፍላጎት፣ ሁለተኛውን በእሳቸው ተቀንሶ ለብሔራዊ ቡድኑ ግልጋሎት አልሰጠም ነበር። አሁን ግን ቢያንስ በሪያል ማድሪድ እያሳየ በሚገኘው ብቃት ውሳኔያቸውን መቀየራቸውን አረጋግጠዋል። ስለሆነም ዲዲየር ዴሾፕ ቀጣዩ ኪሊያን ምባፔ የሚሳተፍበት የ international break ይሆናል ብለዋል። መረጃውን ሌኪፕ ነው በፊት ገጹ ላይ ይዞት የወጣው። በባርሴሎና በኩል ያው ፓው ኩባርሲ ኮንትራቱን አድሷል። ሃንሲ ፍሊክ ስለ ተጫዋቹ ሀሳባቸውን አጋርተዋል። ለክለቡ መለያ በብዙ የሚፋለም ተጫዋች ነው። እጅግ በጣም የምወደው የክለባችን ተጫዋች ነው። በፍጹም መሸነፍን አይወድም። በተለይም በቡድን ደረጃ ባርሴሎናን በየትኛው መድረክ መወከል ከሚችሉ ተጫዋቾች አንደኛው ነው። የባርሴሎና ደም ያለው ተጫዋች ብለው ተጫዋቻቸውን እናወድሰውታል። ከዛ በተጨማሪ በባርሴሎና በኩል የባርሴሎና sporting director ዴኮ ተጫዋቻቸው ለረጅም ጊዜ ማቆየት እንደሚፈልጉ ተናግረዋል። ይሄም ፍራንኪ ዲዮንግን ነው። ፍራንኪ ዲዮንግ ለዋንጫ በጣም የተራበ ተጫዋች ብሎታል። እናም በብቃት ደረጃም ሊታመን የማይችል ብቃት ያለው ብለዋል። እናም ፍራንኪ ዲዮንግ ከኛ ጋር እንዲቆይ እፈልጋለሁኝ፣ ድርድሮችን እናደርጋለን፣ መች ካላችሁን ትክክለኛው ሰዓት ሲደርስ ብሏል። ሃንስ ፍሊክም በእርግጥ የባርሴሎና ዋና አሰልጣኝ ተጫዋቹ ከቡድኑ ጋር እንዲቆይ ፍላጎት እንዳላቸው ሰሞኑን እሳቸውን ማሳውቀው ነበረ። ትልቁ ችግር በቡድን ውስጥ የተጫዋቹ አስፈላጊነት ሳይሆን የተጫዋቹ ሳምንታዊ ደሞዝ እንደሆነ ይታወቃል። በቀጣይ ዴኮም ድርድር የሚያደርገው አንደኛው ከተጫዋቹ ሳምንታዊ ደሞዝ ቅናሽ ጋርና እንደዚሁም ኮንትራቱን ማራዘም ጋር በተያያዘ ነው። ተጫዋቹ ክለቡን እንዲለቅ በርካታ ግፊቶች ነበሩት። በእርግጥ ሃንሲ ፍሊክ ከመጡ በኋላ ግፊት ቀንሷል። በዛም ሰዓት ግን ክለቡን ለመልቀቅ ፈቃደኛ እንዳልነበረ ይታወቃል። በተለይም በዩናይትድ ሲፈለግ ተጫዋቹ ባርሴሎናን መልቀቅ አለመፈለጉ ነበረ አንድም ወደ ዩናይትድ እንዳይመጣ ያደረገው። ሌላኛው የስፔኑ ክለብ አትሌቲኮ ማድሪድ በቀጣይ አንቷን ግሪዝማንን ለመተካት በርካታ አማራጮችን ይዟል። በቀጣይ ክረምት እንደ ላውታሮ ማርቲኔዝ፣ አሌክሳንደር አይሳክ እና አድሞላ ሉክማን በአትሌቲኮ ማድሪድ በኩል ቀጣይም ግሪዝማንን ለመተካት የተያዙ እቅዶች ናቸው። ግሪዝማንን አትሌቲኮ ማድሪድን ለቆ ቀጣይ የአሜሪካ ሜጀር ሊግ ሶከርን ይቀላቀላል ተብሎ ይጠበቃል። ከወዲሁ አትሌቲኮ ማድሪዶች ደግሞ የእሱን ተተኪ በማፈላለግ ላይ ናቸው ተብሏል። ፖል ላቤሌ ፖግባና በጣሊያን ሴሪዮ ክለብ ፊዮረንቲና መካከል ሲደረግ የነበረው ድርድር ያለ ስምምነት መቋረጡም ተረጋግጧል። ዴሮ ስፖርት እንዳስነበበው ከሆነ ፊዮረንቲኖች ፖል ላቤሌ ፖግባን የማስፈረሙን ሂደት ትተውታል። ምክንያቱም ደግሞ ተጫዋቹ physically fit አይደለም በሚል መተዋቸውን የተረጋገጠው። እንደሚታወቀው ፖል ላቤሌ ፖግባ በዚህ ዓመት ሙሉ እግር ኳስን እየተጫወተ እንዳልሆነ ይታወቃል። ከቅጣት ጋር በተያያዘም በእርግጥ ቅጣቱ ተነስቶለታል ከጥር ጀምሮ። ከክለቡ ዩቬንቱስ ጋርም የነበረው ኮንትራት በስምምነት እንደተቀደደ ይታወቃል። ተጫዋቹ አሁንም ነፃ ወኪል ነው፣ ወደ ፊዮረንቲና ያቀናል ቢባልም ድርድሩ ግን እንግዲህ ፊዮረንቲኖች physically ተጫዋቹ fit አይደለም በሚል ከዝውውር ወጥተዋል። የትኛውም ክለብ ራንደል ኮሎሙአኒን ከፓሪሰን ዠርሜን ማስፈረም ከፈለገ 50 ሚሊዮን ዩሮ ማቅረብ እንዳለበት ተረጋግጧል። የመጨረሻ ሂሳቡ 50 ሚሊዮን ዩሮ መሆኑን እናት ክለቡ ፓሪሰን ዠርሜን አስታውቋል። አሁን ላይ በውሰት በጣሊያን ሴሪዮ ክለብ በዩቬንቱስ እንደሚገኝ ይታወቃል። አስደናቂ ጅማሮን አሳይቷል። ዩቬንቱሶችም ቋሚ ማድረግ እቅድ አላቸው። ተጫዋቹ በዚሁ ብቃቱ የሚቀጥል ከሆነ የመጨረሻው የዝውውር ሂሳብ ኮንትራት ማፍረሻው ማለት ነው 50 ሚሊዮን ዩሮ ነው ብለዋል። በሊዮኔል ሜሲ የእግር ኳስ ሕይወት ውስጥ በርካታ አሰልጣኞች አሉ። በተለይም አብዛኞቹ ስፔናውያን እና አርጀንቲናውያን አሰልጣኞች ይበዛሉ። ታዲያ ከዚህ ጋር በተያያዘ በአሰልጣኝነት ደረጃ እሱን ካሰለጠኑት አሰልጣኞች ውስጥ በግንባር ቀደምትነት 90 Minutes ፔፕ ጋርዲዮላን አስቀምጧል። ምርጥ አሰልጣኝ ሊዮኔል አንድሬስ ሜሲን ካሰለጠኑ፣ ሁለተኛ ሊዮኔል ስካሎኒ፣ ሶስተኛ ሉዊስ ኤንሪኬ ተቀምጠዋል። በርካታ አሰልጣኞች ተደርድረዋል። በዚህ ዝርዝር ውስጥ ግን ሜሲን ካሰለጠኑት አሰልጣኞች ውስጥ ብዙ ጊዜ ፔፕ ጋርዲዮላ ናቸው በትልቁ የሚነሱት። ያው አሁን ላይ ነው ሊዮኔል ስካሎኒ ቅርብ ጊዜን የተረከቡት የአርጀንቲና ብሔራዊ ቡድን። ፔፕ ጋርዲዮላና ሜሲ መካከል ግን ትልቅ ወዳጅነት እንዳለ ይታወቃል። በዚሁ ሌላኛው የቡድን አጋሩ አንጌል ዲ ማሪያ ከሜሲና ሮናልዶ ወቅታዊ ሁኔታዎች ጋር በተያያዘ ያጋራው ነጥብ መነጋገሪያ ሆኗል። አርጀንቲናዊ ተጫዋች አንጌል ዲ ማሪያ ሮናልዶ የምንጊዜ ምርጡ ተጫዋች እኔ ነኝ ማለቱን አላስገረመኝም ብሏል። ከሮናልዶ ጋር በሪያል ማድሪድ ለ4 ዓመታት መጫወቱን ያስታወሰው ዲ ማሪያ ምርጡ እኔ ነኝ ማለቱ አላስገረመኝም ብሏል። ዲማሪያ ቀጥሎም ማድሪድ እያለን ሮናልዶ ሁልጊዜ ምርጥ ለመሆን ይጥር ነበረ፣ ነገር ግን እንዳለመታደል ሆኖ የተወለደው በተሳሳተ ዘመን ላይ ነው ብሏል። ምክንያቱም በታሪክ ምርጡ ተጫዋች ተመርጦ አልቋል የሚለው ዲማሪያ እሱም ሊዮኔል አንድሬስ ሜሲ የሀገሬ ልጅ ነው ብሏል። በ8ና 5 ባላንዶር መካከል ልዩነት አለ፣ እንዲሁም አንድ የዓለም ሻምፒዮን ሲሆን ሌላኛው አይደለም ብሏል ዲማሪያ። ስለሆነም 4 ዓመት በቡድን አጋርነት ካሳለፈው ሮናልዶ ይልቅ የሀገሩ ልጅ አርጀንቲናዊ ሊዮኔል አንድሬስ ሜሲ በብዙ ነገር ከሮናልዶ የተሻለ ምርጡ ነው ሲል ድጋፉን ለሊዮኔል አንድሬስ ሜሲ ሰጥቷል። እናንተ ግን ከሮናልዶና ከሜሲ ብለን ማወዳደር እኔ በእግር ኳስ ዓለም ያንን አልደግፍም። ሁለቱም በእግር ኳስ ዓለም ያሳዩን በርካታ ጥሩ ነገሮች አሉ። በእግር ኳስ ላለፉት 20 ዓመታት እግር ኳስን ተቆጣጥረዋል። ለበርካታ እግር ኳስ ተጫዋቾች መነሻ ምክንያት ናቸው። እግር ኳስን በውጤት ደረጃ ከፍ ያደረጉ እንደዚሁ ደግሞ በግል በክብር ደረጃ የተለያየ ክብር ደረጃ ቢኖራቸውም በርካታ የግል ክብሮችን የሚያሳኩ ናቸው። እግር ኳስ ውስጥ አርአያ የሚባሉና ለበርካቶች መዝናናት ምክንያት ናቸው። እግር ኳስ ላይ ባለፉት 20 ዓመታት የሮናልዶና የሜሲ ስም እንደነገሰ ምንም ጥርጥር የለውም። የእናንተን ምርጥ ግን አድርሱን። የአንጌል ዲማሪያን የግል ምልከታ እኛ ያጋራናችሁ። ትላንትና በሳውዲ አረቢያ ሊግ 20ኛ ሳምንት መርሃ ግብር አልናስር ከአልአህሊ ጋር ያደረገውን ጨዋታ 3-2 በሆነ ውጤት አሸንፏል። ብዙ ድራማ የነበረው፣ መጨረሻ ላይ ድብድብም የነበረው ጨዋታ ነው። አልናስር የማሸነፊያ ግቦችን አዲሱ ፈራሚያቸው ዦዋን ዱራን ሁለትና የሀያ ሲያስቆጥሩም የአልአህሊን ግብ ኢቫን ቶኒና አልናቢንት አስቆጥረዋል።
እንደሚታወቀው ፈርሚኒሆ ከስብስብ ውጭ እንደሆነ ይታወቃል። ዡዋን ዱራን ለአልናስር ባደረጋቸው የመጀመሪያ ሁለት የሊግ ጨዋታዎች አራተኛ ግቡ ላይ መድረስ ችሏል። አልናስር 44 ነጥብ ላይ ሲደርስ አልአህሊ 38 ነጥብ ላይ ቆሟል። ቀጣይም አልናስር ከአልኢትፋቅ ጋር አርብ ነው ጨዋታውን የሚያደርገው። በክርስቲያኖ ሮናልዶ በኩል ትናንትና ምንም የግብ አስተዋጽኦን አላደረገም። 76ኛው ደቂቃ ላይ ተቀይሮ ለመውጣትም ተገዷል። እንግዲህ ቀይ ካርድ ተመልክተው ነበረ ገና በመጀመሪያው አጋማሽ 1-0 በመሩበት ቅጽበትና ያም እንግዲህ ቡድኑ ላይ ትልቅ ጫና ሲፈጠር ነበር አልናስር ላይ። አርሰን ዌንገርም እንግዲህ በእግር ኳስ በጣም surprise የሆንኩት ዡዋን ዱራን በትልቅ ገንዘብ ያውን በጥር የዝውውር መስኮት የፕሪሚየር ሊጉን ክለብ አስቶን ቪላ ለቆም አልናስርን መቀላቀሉ እጅግ በጣም አስገርሞኛል። እግር ኳስ ወደ ተለየ አቅጣጫ እየሄደ ነው ብሏል። ትላንት ከአልናስር ጨዋታ ጎን ለጎን ሌላ ጨዋታ ነበር። አልቃዳሲያ ከአልሻባብ ጋር ያደረጉት ጨዋታ ነበረ። ጨዋታው የአልቃዳሲያ የፊት መስመር ተጫዋች ፒየር ኤምሪክ ኦባሚያንግ ቀይ ካርድ የተመለከተበት ነበረ። ኦባሚያንግ በእግር ኳስ ሕይወቱ ሁለተኛውን ቀይ ካርድ ሲመለከት የመጀመሪያውን የተመለከተው በአርሰናል ተጫዋችነት እንግዲህ ከ5 ዓመት በፊት ነበርም። ትላንትና ለመጀመሪያ ጊዜ ቀይ ካርድ ተመልክቷል። አልቃዳሲያም አልሻባብን 3-2 በሆነ ውጤት ግን ማሸነፍ የቻለበት ጨዋታ ነበረ። የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበሩት ኤሪክ ቴንሃግ ከፌይኖርድ ጋር ስማቸው ቢያያዝም ቲምቶክ ግን በርከት ያሉ የአሜሪካ ሜጀር ሊግ ሶከር ክለቦች የቀድሞውን የዩናይትድ አሰልጣኝ የመቅጠር እቅድ አላቸው ተብሏል። እስካሁን ከዩናይትድ ከለቀቁ በኋላ ኤሪክ ቴንሃግ የትኛውንም ክለብ እያሰለጠኑ አይደለም። ስማቸው ከበርካታ የአውሮፓ ትልቅ ክለቦች ጋር ቢገናኝም የአውሮፓው ሌላኛው ክለብን ፌኖርድ ጨምሮ አሁን ደግሞ እንደ ቲም ቶክ ዘገባ ከሆነ የአሜሪካ ሜጀር ሊግ ሶከር ክለቦችም ፈላጊ ናቸው ተብሏል። ውድ ቤተሰቦቻችን፣ ቃለ ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ሳውዛምፕተን በእንግሊዝ ፕሪሚየር ሊግ ታሪክ ዝቅተኛውን ነጥብ ለማስመዝገብ ተቃርቧል። ደርቢ ካውንቲ ነው በእንግሊዝ ፕሪሚየር ሊግ 11 ነጥቦችን ሰብስቦ የወረደ በጣም ዝቅተኛው ነው። አሁን ሳውዛምፕተን ከ24 የፕሪሚየር ሊግ ጨዋታ በኋላ 9 ነጥቦችን ሰብስቧል። ከደርቢ ካውንቲ ሪከርድ ከሆነው ደካማ ነጥብ በሁለት ነጥቦችም ዝቅ ብሏል። ቀጣይ ደግሞ የፕሪሚየር ሊጉን ሀያላንና የዘንድሮን ጠንካራ ቡድኖች ይገጥማል። ሳውዛምፕተን ብራይተንን ይገጥማል ሳውዛምፕተን በቀጣይ፣ ያውም ደግሞ በሴንት ሜሪም ገጠመ፣ ከሜዳም ውጭ ሄዶ ገጠመ። እጅግ በጣም ደካማ ቡድን ነው። ዘንድሮ ያሸነፈው ሁለት ጨዋታ ብቻ ነው። ሶስት ጨዋታቸው ወጥቶ 19 ጨዋታ ነው ሳውዛምፕተን የተሸነፈው። ከዛ በኋላ ብራይተን ኤንድ ሆቭ አልቢዮንን ይገጥማል። ቼልሲና ሊቨርፑልን ያውም ስታምፎርድ ብሪጅና አንፊልድ ላይ ነው በተከታታይ የሚገጥመውና ከዚህ ነጥብ ፈቅ ሊል እንደማይችል በሚቀጥሉት አራት ጨዋታዎች ማሳያ ነው። እጅግ በጣም ደካማ ጉዞ ላይ ይገኛል ይህ ቡድን። በፕሪሚየር ሊግ ግን በገንዘብ ደረጃ ቢወርድ ራሱ ጠንካራ ነው ፕሪሚየር ሊጉ። ለአብነት ያክል በአምና የጣሊያን ሴሪያ ባለክብር የነበረው ኢንተር ሚላን በአመቱ መጨረሻ ላይ 101 ሚሊየን ዩሮ ነው ያገኘው። 101 ሚሊየን ዩሮ። ወራጅ ቀጠና ሆኖ የጨረሰው የመጨረሻውን ስፍራ የያዘው ሼፊልድ እንኳን 142.4 ሚሊዮን ዩሮ ገቢ አግኝቷልና ከአምናው የሴሪ አንደኛ ከወጣው ክለብ ይልቅ አምና 20ኛ ሆኖ ወደ ሻምፒዮንሺፕ የወረደው ሼፊልድ ዩናይትድ ከፍተኛ ገንዘብ አግኝቷል። ሁለተኛ የወጣው ሚላን 87.4 ሚሊዮን ዩሮ በሴሪ ሲያገኝ 19ኛ ሆኖ የጨረሰው በርንሌይ 142.9 ሚሊዮን ዩሮ አግኝቷል። ሶስተኛ ሆኖ የጨረሰው ዩቬንቱስ 86.7 ሚሊዮን ዩሮ፣ ሉተን ታውን 19ኛ ሆኖ ሲወርድ 149.8 ሚሊዮን ዩሮ አግኝቷልና በምንም ሊወዳደሩ አይችሉም። እና እንግዲህ በፕሪሚየር ሊግ ደረጃ ሳውዝሃምፕተን ቢወርድም ከጣሊያን ሴሪ ክለቦች በላይ ገንዘብ ቢያገኝም ግን ዘንድሮ የሚተርፍ አይመስልም። በእንግሊዝ ፕሪሚየር ሊግ በርካታ ቀይ ካርዶችን የተመለከትንበት ጨዋታ አሁንም የኤቨርተንና የሊቨርፑል ሆኖ እንደቀጠለ ነው። ሁለተኛው ጨዋታ ግን የላንክሻየር ደርቢ ነው። በሊቨርፑልና ማንቸስተር ዩናይትድ መካከል የሚደረግ ጨዋታ 18 ቀይ ካርዶችን አስመልክቶናል። እስካሁን ሁለተኛው ነው። ቀጥሎ ኤቨርተን ከኒውካስል ዩናይትድ 17 ቀይ ካርድ፣ ሊቨርፑል ከኒውካስል ዩናይትድ 16 ቀይ ካርድ፣ አርሰናል ከቶተንሃም 16 ቀይ ካርድ። እንግዲህ ሁለቱ ናቸው ደርቢ ከዚህ ውስጥ፣ ሌሎቹ በተቀናቃኝነት ነው ደረጃ። አሁን ሊቨርፑል ከማንቸስተር ዩናይትድ ደርቢ አይደለም፣ ግን እንደ ሊቨርፑል እና እንደ ማንቸስተር ዩናይትድ ደጋፊዎች የሚጠላላ በፕሪሚየር ሊግ ውስጥ ማግኘት ከባድ ነው። ቀጥሎ ደግሞ አርሰናል እና ቶትናምን እናገኛለን፣ ደርቢ ናቸው። ከዛ ኤቨርተን ከሊቨርፑል ደርቢ ነው። ከዛ ውጭ ግን ሊቨርፑል ከማንቸስተር፣ ኤቨርተን ከኒውካስል፣ ሊቨርፑል ከኒውካስል ግን የታሪክ ተቀናቃኝነት ነው በመካከላቸው ያለው። ግን በርካታ ቀይ ካርድ የተመለከትንባቸው ጨዋታዎች እነኚህ ናቸው። በቶተንሃም ሆትስፐርስ በኩል ፓሮ ሂንካፒን በቀጣይ ክረምት ከባየር ሊቨርኩሰን የማምጣት ፍላጎት ቢኖራቸውም የተለጠፈበት ሂሳብ ግን ለቶትናም በጣም አስቸጋሪ ሆኗል። የአንጌል ፖስቴኮግሉ ቡድን ትልቅ ሪፎርም እንደሚፈልግ በዳኒ ሌቪ ታምኗል። በቀጣይ ክረምትም ትልልቅ ዝውውሮችን ያደርጋሉ። የሂንካፒ የዝውውር ሂሳብ 70 ሚሊዮን ዩሮ ተለጥፎበታል። መረጃው የጀርመኑ ተነባቢ ጋዜጣ ቢልድ ነው በፊት ገጹ ላይ ይዞት የወጣው። ኤፍኤውን ወቅሰዋል ኤንዞ ማሬስካ። ምክንያታቸው ደግሞ አሁን ቡድኑ ስለተከሰተው የጉዳት ብዛትና ያንን ማስተካከያ በጥር የዝውውር መስኮት አለማድረጋቸው ነው። እኛ በጥር የመዝጊያው ቀን ላይ ከዌስትሃም ዩናይትድ ጋር የፕሪሚየር ሊግ ጨዋታ እያደረግን ነበረ። በዛ ጨዋታ ደግሞ የቡድኑን ቁልፍ ተጫዋቾች በጉዳት አጥተናል። ያ ጨዋታ ላይ በጉዳት ያጣነው በኋላ በሰዓታት ውስጥ ደግሞ የጥር የዝውውር መስኮት ተዘጋ። ለዚህም ደግሞ የፕሪሚየር ሊጉ አወዳዳሪ አካል ተጠያቂ ነው ብለዋል ኤንዞ ማሬስካ። የጨዋታ ማድረግ አልነበረብንም ነው ያሉት እሳቸው የዝውውር መዝጊያው ሰዓት ላይ። ሌሎች ክለቦች ግን ራሳቸውን የሚያጠናክሩበትና ራሳቸውን የሚያዩበት ጊዜ ነበራቸው። ይህ ተገቢ አይደለም፣ እንደውም fair አይደለም ብለው ነው እሳቸው በጋዜጣዊ መግለጫ ላይ ያነሱት። ትላንትና በጋዜጣዊ መግለጫ ላይ ያነሷቸውን በርካታ ነጥቦች ነግረናቸዋል። ለማስታወስ ያክል ሮሜዮ ላቪያ፣ ዌስሊ ፎፋና፣ ኒኮላስ ጃክሰን እንግዲህ ወደ ጨዋታ አይመለሱም። ለረጅም ጊዜ በጉዳት ከስብስብ ውጭ ናቸው። ሪስ ጀምስ ግን ይመለሳሉ። ይህንንም ጨዋታ ለማሸነፍና በተለይም በኤፍኤ ካፕ ያሰናበታቸውን ብራይተንን ለመበቀል ጥሩ አጋጣሚ ነው ለቡድናቸውም። በቡድን ውስጥ ግን አንድ ወጣት ተጫዋች እንንገራችሁ፣ እጅግ በጣም የተለየ የግራ እግር ተጫዋች፣ አዲሱ ሜሲ እያሉት ነው በቼልሲ ቤት፣ ኢብራሂም ራባንጅ ይባላል ተጫዋቹ። 112 ግቦችን ለማስቆጠር ለቼልሲ ታዳጊ ቡድን 40 ጨዋታ ብቻ የፈጀበት ነው። ቀጣይም እንግዲህ በቼልሲ ዋናው ቡድን ውስጥ እድሜው ሲደርስ እናየዋለን ተብሎ ይጠበቃል። ትናንትና ልምምድ ከሰሩት ውስጥ ኮል ፓልመር፣ ጄምስ ጀርገንሰን፣ ማዱኬ አችፖንግ ትላንትና ሙሉ ለሙሉ ልምምዳቸውን ሰርተዋል። በዛሬው ጨዋታ ላይ ይገኛሉ ተብሎ ይጠበቃል። ነገር ግን እንደ ዌስሊ ፎፋናም ያለ ተጫዋች በግሉ ልምምድ ሲያደርግ ተመልክተናል። ግን ተጫዋቹ ለዛሬው የብራይተን ጨዋታ እንደማይደርስ ተረጋግጧል። ያው ሮሚዮ ላቪያም የለም፣ ቢኖር ምናልባትና ቢጫ ካርድ ቢቀጣይ ጨዋታ ያልፈው ነበር። በቼልሲ በኩል ግን ሜዳ ላይ ይገኛሉ ተብሎ የሚጠበቀው ኮል ፓልመር እና ኤንዞ ፈርናንዴስ ዛሬ ቢጫ ካርድ የሚመለከቱ ከሆነ ቀጣይ አንድ ጨዋታ ያመልጣቸዋል። አራት አራት ቢጫ ካርድ አላቸው። በተጋጣሚ ብራይተን ኤንድ ሆቭ አልቢዮን በኩል ቫን ሂክ፣ ሊዩስ ደንክ፣ ኤገር ጄሎ እና ጆኤል ቬልትማን ቀጣይ በዛሬ ጨዋታ ላይ ቢጫ ካርድ ካዩ ቀጣይ ጨዋታ እንደዚሁ የሚያመልጣቸው ነው የሚሆነው። ባለሜዳውን ብራይተን ኤንድ ሆቭ አልቢዮንን እናስቀድም። ብራይተን ባለፉት አምስት ጨዋታ በግል ካደረጋቸው ሶስት ድሎችና ሁለት ሽንፈት አለው። በአስገራሚ ሁኔታ በኖቲንግሃም ፎረስት 7-0 በፕሪሚየር ሊግ ከተሸነፈ በኋላ ቀጣይ ስታምፎርድ ብሪጅ ድረስ ሄዶ ቼልሲን 2-1 በሆነ ውጤት አሸንፎታል በፕሪሚየር ሊጉ በኤፍኤ ካፑ። ከዛ በኋላ የተሸነፈበት ሌላኛው ጨዋታ በኤቨርተን 1-0 ነው። እንግዳው ቡድን ቼልሲ በብራይተን እና በማንቸስተር ሲቲ ሽንፈት ደርሶበታል። ከዛ ውጪ ዌስትሃምን 2-1 እንዲሁም ወልቭስን 3-1 በፕሪሚየር ሊጉ አሸንፈዋል። ከበርንማውዝ ጋር አቻ ወጥተዋል። ካለፉት አምስት ጨዋታ ሁለት ድል አንድ አቻ ሁለት ሽንፈት አላቸው። በእርስ በርስ ግንኙነት ግን ቼልሲ የበላይነቱን ይወስዳል። 15 ጊዜ ቼልሲዎች ድል ማድረግ ችሏል ብራይተን ኤንድ ሆቭ አልቢዮንን። ብራይተን አራት ጊዜ ብቻ ነው ቼልሲን ያሸነፈው፣ አምስት ጊዜ አቻ ወጥተዋል። የመጨረሻ አምስት ግንኙነት ነጥለን ከተመለከትን ቼልሲ አራቱን በድል ሲወጣ ብራይተን ባለፈው ሳምንት 2-1 በኤፍኤ ካፕ ያሸነፈበት ጨዋታ ብቸኛው ድሉ ነው ባለፉት አምስት ጨዋታዎች። ዛሬ ምሽት 5 ሰዓት በአሜሪካን ኤክስፕረስ ኮሚኒቲ ስቴዲየም ወይም አሜክስ ስቴዲየም 31,800 ደጋፊዎች ፊት የፋቢያን ሃውዝለር ቡድን ብራይተን ኤንድ ሆቭ አልቢዮን የኤንዞ ማሬስካውን ቡድን ቼልሲን ያስተናግዳል። ክሪስ ካቫና የዛሬውን ጨዋታ በመሀል ሜዳ ዳኝነት ሲመሩት በዚህ ሳምንት እጅግ በጣም አወዛጋቢ የነበሩት ዳኛ ማይክል ኦሊቨር በቫር ዳኝነት ጨዋታውን ይመሩታል። ሊ ቤትስ እና ማርከስ ኮልስ ረዳት ዳኞች ሲሆኑ ስቱዋርት አትዌል ደግሞ የዛሬውን ጨዋታ በአራተኛ ዳኝነት የሚያጫውት ይሆናል። ከሊቨርፑል ጋር በተያያዘ ሳላ በዚህ season በፕሪሚየር ሊጉ ለቡድኑ ሊቨርፑል 24 የፕሪሚየር ሊግ ጨዋታዎችን አድርጓል። 20ው ጨዋታ ላይ የጨዋታ ኮከብ ተብሎ የተመረጠው ይህው ተጫዋች ሳላህ ነው። እጅግ በጣም የተለየ ቁጥር ነው። ከዛ ውጪ ከሳላህ ጋር በተያያዘ ሳላህ ባለፉት 100 የፕሪሚየር ሊግ ጨዋታዎች 100 የግብ ተሳትፎን አለው። 62 ግብ እና 38 assist። ከዚህ በፊት በ100 የፕሪሚየር ሊግ ጨዋታ በመጨረሾቹ 100 ግቦች ላይ መድረስ የቻሉት አለን ሺረር፣ ቴሪ ዳንኤል ሄነሪ፣ ሮቢን ቫን ፐርሲ በኋላ ይህን ቁጥር ያስመዘገበ አራተኛው ተጫዋች መሆን ችሏል። ሌላ በጣም አስገራሚ ቁጥር ነው። ሌላ በሳላ በኩል ሊጠቀስ የሚችለው በዚህ ውድድር ዘመን በፕሪሚየር ሊግ ለዘጠነኛ ጊዜ በአንድ ጨዋታ ግብም assist ም ማድረግ ችሏል። በዚህም ከዚህ በፊት የራሱ ተይዞ የነበረውን ሪከርድን ያሻሻለው። በታሪክ በሊጉ በአንድ የውድድር ዓመት ከሰባት ጊዜ በላይ በአንድ ጨዋታ ግብም assist ም ያደረገ ተጫዋች አናገኝም። ዌይን ማርክ ሩኒ ነበረ። እሱንም ሪከርድ አሁን ሳላ ወስዶበታል። ትልቁ በአንድ ጨዋታ ሁለት ግብ ሁለት assist ቶትናም ሆትስፐርስ ላይ December 22 ያስመለከተን ነው። ከዛ ውጪ በአንድ ጨዋታ ሁለት assist አንድ ግብ አሊያም ደግሞ ሁለት ግብ አንድ assist ያስመለከተበትም ጨዋታ ነበረ። በድምሩ ግን ለዘጠኝ ጨዋታዎች ይሄንን አድርጎታል ሳላ። ሊቨርፑል እሁድ አንፊልድ ላይ ከወልቭስ ጋር በሚያደርጉት 25ኛ ሳምንት የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታም በመሃል ሜዳ ዳኝነት ሳይመን ሁፐር፣ ረዳት ዳኛ አንድሪያን ሆልመንስ እና ሳይመን ሎንግ፣ አራተኛ ዳኛ ሳም ባሮት፣ በቫር ዳኝነት ጆን ብሩክስ እና ረዳት ቫር ዳኛ ደግሞ አዳም ናና ሆነው መመረጣቸው ይፋ ሲደረግ በሊቨርፑል በኩል ቀጣይ የካራባኦ ካፕ የፍጻሜ ጨዋታቸውን የሚያደርጉበት ቀንና ሰዓት ይፋ ተደርጓል። በዚህ መሰረት እሁድ መጋቢት 7 በእኛ አቆጣጠር ማለት ነው ኒውካስል ዩናይትድ ከሊቨርፑል ጨዋታቸውን ምሽት 1 ሰዓት ከ30 ዌምብሌ ስቴዲየም ላይ በካራባው ካፕ ጨዋታቸውን ያደርጋሉ። እንደሚታወቀውም ካራባኦ ካፕ ከየትኛውም የውስጥ ውድድሮች ቀድሞ ወይ ደግሞ ከየትኛውም የአውሮፓ መድረኮች ቀድሞ ለፍጻሜ የሚደርሰው ነው። ከፕሪሚየር ሊግ ክለቦች ፍጻሜ የሚደርሱበት መርሃ ግብር እንደሆነም ይታወቃል። ስለሆነም የመጀመሪያው ዋንጫ ከፕሪሚየር ሊግ ክለቦች ከሀያዎቹ ኒውካስል አሊያም ሊቨርፑል መጋቢት 7 የሚቀናጁት ይሆናል። የእንግሊዝ ፕሪሚየር ሊግን የማሸነፍ ንጻሬም በኦፕታ አሁን ላይ ለሊቨርፑል 89 ነጥብ በመቶ ተሰጥቶ 89.1% ተሰጥቶታል። Almost 89% እንለዋለን። የአርሰናል 11% ነው የተሰጠው። ለሁለቱ ክለቦች ብቻ ነው በዚህ ሰዓት 90 Minutes ዋንጫውን የማሸነፍ ንጻሬ የሰጣቸው። ምናልባት አሁን በሁለቱ ክለቦች መካከል ሰባት የፕሪሚየር ሊግ ነጥብ ልዩነቶች አሉ። አሁን 24ተኛ ሳምንት ላይ እንገኛለን። በፕሪሚየር ሊጉ የሚጠናቀቀው ከ14 ሳምንታት በኋላ ነው። ስንቶቻችሁ በዚህኛው የ 90 Minutes የምልከታ ትስማማላችሁ? አጋሩን። ሌላኛው የፕሪሚየር ሊጉ ክለብ አርሰናል ነው እንግዲህ በቀጥታ የሊቨርፑል ተፋላሚ ሆነው 11% የተሰጠው፣ በርከት ያሉ ጉዳቶችን ወይም ደግሞ ሶስት የፊት መስመር አጥቂዎችን ያውም አንድም ያለ ንጹህ 9 ቁጥር ቀጣይ ጨዋታዎችን ያደርጋል። አርሰናል በቀጣይ ከሚያደርጋቸው ተጠባቂ የፕሪሚየር ሊግ ጨዋታዎች መካከል ሌስተር ሲቲን በዚህ ሳምንት ኪንግ ፓወር ላይ 9 ሰዓት ከ30 ይገጥማል። ከዛ ኤምሬትስ ላይ ዌስትሃም ዩናይትድን ይገጥማል። ሌላ የደርቢ ጨዋታ ኖቲንግሃም ፎረስትን ሲቲ ግራውንድ ላይ ይገጥማል። ማንቸስተር ዩናይትድን ኦልድትራፎርድ ላይ፣ ከዛ ቼልሲን ኤምሬትስ ላይ ይገጥማልና እጅግ በጣም ፈታኝ ጨዋታ ናቸው። ምናልባት የሌስተር ሲቲውን የዚህ ሳምንት ጨዋታ ለአርሰናል ቀላሉ ብንለው ቀጣይ የሚያደርጋቸው ከሌስተር ሲቲ በኋላ ያሉ አራት ጨዋታዎች ግን ፈታኝ ናቸው። ለማንኛውም ከሚመጡት አምስት ጨዋታዎች አሁን አርሰናል በያዘው ስብስብ ምን ያህሉን ሊወጣና ከሊቨርፑል ስር ሊከተል ወይም ነጥቡን ሊያጠብ ይችላል? የአርሰናል ደጋፊዎች የግል ምልከታችሁን አጋሩን። ከኒኮ ዊሊያምስ ጋር በተያያዘ ዴቪድ ኦርንስቴይን አሁንም ምርጫው ፕሪሚየር ሊግ ነው። ባርሴሎና ተሳትፎ ማድረጉን አቁሟል ወይም ፉክክር ውስጥ አሁን ላይ የለም። ባለፈው ክረምት ላይ እንቅስቃሴ እንዳደረገው አይደለም ብሏል ባርሴሎናን በኒኮ ዊሊያምስ ዝውውር ላይ። ስለሆነም የውል ማፍረሻውን አርሰናል 55 ሚሊዮን ዩሮ ለመክፈል ፈቃደኛ መሆናቸውን ተከትሎ ይህን ተጫዋች ለማምጣት አርሰናል አሁንም የተሻለው ቡድን ነው ብሏል። ከዛ በተረፈ ግን ኦፕታና ዘ አትሌቲክ እንደ አርሰናል በፕሪሚየር ሊጉ በዳኝነት ውሳኔ በርካታ ነጥብ ያጣ ክለብ አይገኝም ብለዋል። አርሰናል በዚህ ዓመት በቀይ ካርድ ብቻ 4.3 ነጥቦችን ጥሏል። ከፕሪሚየር ሊግ ከየትኛውም ክለብ ቀዳሚው ነው። ከዛ ቀጥሎ የምናገኘው ሳውዝሃምፕተን ነው፣ 2.8 ነጥብ ጥሏል። ማንቸስተር ዩናይትድ ሶስተኛው በቀይ ካርድ ምክንያት ነጥብ ያጣው ወይም ደግሞ በዳኝነት ውሳኔ ምክንያት ነጥብ ያጣ ነው። ወደ 2.1 ነጥብ አጥቷል። ሶስተኛው ክለብ ነው። ኢፕስዊች ታውን 1.7 ነጥብ አጥቷል። ሊቨርፑል 1 ነጥብ አጥቷል። ምናልባት ይህንን ካሰላነው አሁን ያለው የ7 ነጥብ ልዩነት ወደ አራት መጥበብ ይችል ነበር በሊቨርፑል እና በአርሰናል መካከል። ከዛ ውጭ ግን በፕሪሚየር ሊጉ ተጠቃሚ የነበረው ቡድን ሌስተር ሲቲ ነው። ወደ 3.5 አግኝቷል። ተቃራኒ ቡድኖች ቀይ ካርድ ማየታቸውን ተከትሎ በወሰዱት advantage ወልቭስ 1.8 ነጥብ አግኝቷል። በርንማውዝ ደግሞ ወደ 1.7 ነጥብ አግኝቷል። ብራይተን 1 ነጥብ ከጨዋታ ማግኘት ችሏል ተቃራኒ ቡድኖች ቀይ ካርድ በማየታቸው። እንደ አርሰናል ግን 4.3 ነጥቦችን ያጣ የፕሪሚየር ሊግ ክለብ አናገኝም። በዚህ ውድድር ዓመት በአውሮፓ ውስጥ ካሉ የመሀል ሜዳ ተጫዋቾች እንደ ሚኬል ሜሪኖ በ90 ደቂቃ ግብ ይሆናል ተብሎ የሚጠበቅ ሙከራን ያደረገ የመሀል ሜዳ ተጫዋች የለም። ሜሪኖ በአማካኝ በ90 ደቂቃ 0.42 ከፍጹም ቅጣት ምት ውጪ ግብ ሊሆኑ የሚችሉ ሙከራዎችን ያደርጋል። ሃቨርትዝ፣ ኑኔስ፣ ሶላንኬ በቀጣይነት ደረጃ ተቀምጧል። ግን የሚኬል ሜሪኖን የሚያክል ቁጥር የለም። አርሰናል ሌላ ይታደጉታል ተብለው ከሚጠበቁ ተጫዋቾች አንደኛው ነው። ዩሊያን ኔግልስማን የጀርመን ብሔራዊ ቡድን አሰልጣኝ፣ ሀቨርዝ ከጉዳት በቶሎ እንዲያገግም እንመኝለታለን። እሱን ማጣት ለአርሰናል ብቻ ሳይሆን ለጀርመን ብሔራዊ ቡድንም ትልቅ ክፍተት ነው። ቢሆንም ግን እሱን ለማገዝና ለመደገፍ የጀርመን ብሔራዊ ቡድንም ዝግጁ ነው ብሏል። የቀድሞ ክለቡ ባየር ሌቨርኩሰንም ለካይ ሃቨርትዝ መልካም ምኞታቸውን ከገለጹ ክለቦች ውስጥ ተጠቃሽ ነው። የጀርመን ብሔራዊ ቡድን አሰልጣኝ ዩሊያን ኔግልስማን ቀጣዩ ሆነዋል። ለመሆኑ አርሰናል በቀጣይ ከኮንትራት ነፃ የሆኑ ተጫዋቾችን ላምጣ ቢል እነማንን ማግኘት ይችላል የሚሉትን መረጃ ከዛ አትሌቲክ ላይ እንመልከት። አሰልጣኝ ማይክል አርቴታ በቀጣይ ያሏቸውንም ተጫዋቾች ለመጠቀም ካሰቡ የተለየ እቅድ ይፈጥራሉ ተብሎ ይጠበቃል። በሌላ በኩል ግን አርሰናል በነፃ ወኪል ሆነው በዚህ ሰዓት የትኛውንም ክለብ መቀላቀል ከሚችሉ የ9 ቁጥር አጥቂዎች ውስጥ በፕሪሚየር ሊጉ የተጫወቱ እድሜያቸው የገፉ በርካታ አማራጮች አሉ። ግን አብዛኞቹ እድሜያቸው የገፉና የተገፉ ተጫዋቾች ናቸው። ዲያጎ ኮስታ፣ ካርሎስ ቬላ፣ ማክሲ ጎሜዝ፣ ማሪያኖ ዲያዝ እና ሉካስ ፔሬዝ እነኚህ እንደ አማራጭ የተያዙ ግን በእድሜም የገፉ ከክለብም የተገፉ ናቸው። ለአርሰናል እንዴት መፍትሄ ይሆናሉ? የግል ምልከታችሁን አጋሩን። March 8 በፈረንጆች አቆጣጠር ማለት ነው። ልክ ይሄ ወር ከተጠናቀቀ March 8 ላይ በኤሚሬትስ ላይ ማንቸስተር ዩናይትድ ከአርሰናል ጨዋታ ያደርጋሉ። ጨዋታው ግን ከ18 ዓመት በታች በኤፍኤ ካፕ የሚደረግ ጨዋታ ነው። የወጣቶች ኤፍኤ ካፕ ውድድር ማለት ነው። ማንቸስተር ዩናይትድ ይህንን ጨዋታ የደረሰው ካስታወሳችሁ ቼልሲን 5-1 አሸንፎ ነበር። በጨዋታው ላይ ቺዶ ኦቢ ማርቲን ሃትሪክ ሰርቶ። ታዲያ የቀድሞ የአርሰናል ተጫዋቾች አይደን ሄቨን እና እንደዚሁም ሌላኛው ተጫዋች ቺዶ ኦቢ ማርቲን በተቃራኒው የቀድሞ ክለባቸውን March 8 ላይ ይፋለማሉ። ከቺዶ ኦቢ ጋር በተያያዘ ዋናው ቡድን ውስጥ ሁለት ጊዜ ከሩበን አሞሪም ዋናው ቡድን ጋር ስብስብ ጋር ማለት ነው ልምምድን እንዲያደርግ ተፈቅዶለት ልምምድ አድርጓል። 17 ዓመቱ ነው። የጨዋታ ጊዜ በዋናው ቡድን ውስጥ ለማግኘት ግን ተጨማሪ ጊዜያቶች ያስፈልጉታል ብለዋል ሩበን አሞሪም። ተጫዋቹ በተለይም በሜዳዎችን አካሎ በመጫወት፣ የአጥቂ ስፍራ ላይ ፕረስ በማድረግና ሌሎች ትልልቅ የሚባሉ ቴክኒኮች ላይ በጣም አድጎና ጎልብቶ ከተመለከቱት እድል እንደሚሰጡት አረጋግጧል። የ17 ዓመቱ ተጫዋችም በሩበን አሞሪም ለሁለተኛ ጊዜ እድል ተሰጥቶት ከዋና ቡድን ጋር ልምምድ ሲያደርግ ተመልክተናል። ከዛ በተጨማሪ ግን ይህ ታዳጊ ተጫዋች ትላንትና አንድ ውሳኔ ላይ ደርሷል። ይህንንም ዩናይትድ ይፋ አድርጎታል። ይኸውም ከዚህ በኋላ ማርቲን ቾድ ኦቢ የሚለው ስሙ ቀርቶ ቾድ ኦቢ ተብሎ ብቻ እንዲጠራ አድርጓል። ማንቸስተር ዩናይትድም በይፋ ገጻቸው ላይ ይሄን አስተካክለውታል። በርካታ ትችትን ያስተናገዱ የዩናይትድ ተጫዋቾችን የተመለከተም አንድ ነጥብ እናጋራችሁ። ሆይሉንድ 21 ዓመቱ ነው። በዩናይትድ በርካታ ትችቶችን አሁን ላይ እያስተናገዱ ከሚገኙ ተጫዋቾች አንደኛው ነው። ነገር ግን የአሁን ላይ አውሮፓ ውስጥ የነገሱ የአውሮፓ አጥቂዎችን ብንመለከት ቪክተር ዮኬሬስ ከ27 ዓመቱ ነው። በሱ ዕድሜ ላይ በስዋንሲ ሲቲ አንድም ግብ አላስቆጠረም ነበር፣ በውሰት ይገኝ ነበረ። ሮቤርት ሌዋንዶስኪ በ21 ዓመቱ ላይ በስምንት ግቦች ላይ ነው መሳተፍ የቻለው በ33 የቦሩሲያ ዶርትመንድ ጨዋታ። ኢብራሂሞቪች 13 ግቦችን አስቆጥሯል በአያክስ በ21 ዓመቱ። በኬሊያን መባፔና በሆይሉንድ በኬሊያን መባፔ ደረጃ ካወዳደርነው ብቻ ነው ሆይሉንድ ዝቅ ብሎ የሚገኘው። እነኚህ ተጫዋቾች ደግሞ በጣም exceptional የሚባሉ ተጫዋቾች ናቸው በአውሮፓ ውስጥ።
እንደዚህ አይነት ቁጥር አለው ሆይሉንድ። ምናልባትም በርካቶች ጊዜ ካገኘ ከሚሉት ጋር አንደኛው ማመሳከሪያ ቁጥር ነው። ሌላው በዩናይትድ በርካታ ትችትን ሰሞኑን በ legend ኦች ያስተናገደው ሊኒ ዮሮ ነው። ሪዮ ፈርዲናንድ በ19 ዓመቱም በውሰት ለበርንማውዝ ይጫወት ነበረ። ኒማንያ ቪዲች ለሬድ ስታር ቤልግሬድ ነበረ በ19 ዓመቱ የሚጫወተው። ሌላኛው በማንቸስተር ዩናይትድ ታሪክ ተጫዋች የነበረው ጃፕ ስታም በ19 ዓመቱ ለዝዋል ለሚባል አንድ ክለብ ይጫወት ነበር። ሌኒ ዮሮ አሁን ለዩናይትድ እየተጫወተ ነው። ያውም ከረጅም ጊዜ ጉዳት በኋላ ነው ለቡድኑ እየተጫወተ የሚገኘው። ሩበን አሞሪም ተጫዋቹ ዳግም ጉዳት እንዳያስተናግድ በጣም ጥንቃቄ ወስዶ እያጫወቱት እንደሆነ ይታወቃል። እንደዚህ አይነት status ያላቸው ተጫዋቾች ናቸው። ምናልባት የዩናይትድ ደጋፊዎች በእነኚህ ተጫዋቾች ላይ ያላችሁ እምነት ምን ያክል ነው? ልታጋሩን ትችላላችሁ። ከሌኒ ዮሮ እና እንደዚሁም ከራስመስ ሆይሉንድ ጋር በተያያዘ ሊሳንድሮ ማርቲኔዝ በትላንትናው ዕለት የተሳካም የቀዶ ጥገና አድርጓል። ተጫዋቹ በ ACL ጉዳት በዚህ ውድድር ዓመት አይመለስም። መቼ ይመለሳል በሚለው ጉዳይ ላይ ግን ተጫዋቹ እንደሚያገግምበት ሁኔታ እንደሚወሰን ፋብሪዚዮ ሮማኖ አረጋግጧል። ማንቸስተር ዩናይትድ በዚህ ውድድር ዓመት አንድ አይነት formation ተጠቃሚ ክለብ በመሆን 20ኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ በዚህ ዓመት አንድ formation ብቻ ቀይሮ ነው የተመለከትነው። ከዛ ውጪ በአንድ formation በወጥነት እየተጫወተ ነው። የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት በዚህ ዓመት 19 formation ኦችን ቀይሯል። ዌስትሃም ዩናይትድ 14፣ ሳውዝሃምፕተን 12 አለ። ትልቆቹን ክለቦች ለንጻሬ ብንመለከት ቶትናም ሆትስፐርስ 11 formation ኦችን ቀይሯል። ማንቸስተር ሲቲ 9 formation ኦችን ለመቀየር ተገዷል በጨዋታ ውጤት ለማምጣት። አርሰናል 6 ጊዜ formation ቀይሯል። የፕሪሚየር ሊጉ መሪ ሊቨርፑል 5 formation፣ ቼልሲ 5 formation ቀይሯል። ዩናይትድ አንድ ጊዜ ብቻ ነው በጨዋታ formation ቀይረው የገቡት። ከዛ ውጭ ዩናይትድ በሚታወቅበት የ3-4-3 formation አሁንም እንደቀጠለ ነው። ፖል ፓርከር ጥሩ እግር ኳስ መጫወት የሚችል ግብ ጠባቂ፣ ሁሉም ክለብ የሚፈልገው አይነት በረኛ ነው። ነገር ግን ማንቸስተር ዩናይትድ በእግር ኳስ ጨዋታ የተካነ ግብ ጠባቂ ሳይሆን የተሞከሩ ሙከሮችን መመለስ ላይ የተካነ ግብ ጠባቂ ነው የሚያስፈልገው ብሏል። አሁን ላይ ዩናይትድ በረኛ የሆነው አንድሬ ኦናና ኳሶችን በማዳን ላይ ያን ያክል የተካነ አይደለም። ዴሃን መልቀቅና ኦናና ማምጣት አስተዳደሮቹ በጣም ከባድ የሆነ ስህተት ሰርተዋል። ዩናይትድ ቤት የቆሙ ኳሶችን ከሚያስጀምር ግብ ጠባቂ ይልቅ ኳስን የሚያድን ያስፈልጋቸው ነበር። ዴሃ ላይ ትልቅ ስህተት ተሰርቷል እላለሁ ብሏል ፖል ፓርከር ነው። የዩናይትድ ደጋፊዎች የግል ምልከታችሁን አጋሩን። ማንቸስተር ዩናይትድ በቀጣይ ክረምት በሚያደርጋቸው ዝውውሮች ላይ እድሜያቸው ከገፉ ተጫዋቾች ይልቅ ወጣት ተጫዋቾች ላይ ፖሊሲያቸው እንደሆነ ተጠቅሟል። ያው በእርግጥ ሁለት ነጥቦች አሉ ቪክተር ዮኬሬስ ወደ ዩናይትድ የሚያመጣው፣ አንድም ከፍ ያለ ደሞዝ እና የዝውውር ሂሳብ፣ ሁለትም የአውሮፓ ሻምፒዮንስ ሊግ ትኬት ናቸው። ዩናይትድ ግን በየትኛው መንገድ የአውሮፓ ሻምፒዮንስ ሊግ ትኬትን ቢቆርጥ እንኳን፣ በኤሮፕ ሊግ በአቋራጭ ሄዶ እንኳን ቢቆርጠው፣ ማንቸስተር ዩናይትዶች ግን እድሜው ለገፋ ተጫዋች ያን ያህል ገንዘብ ማውጣት አይፈልጉ። ማንቸስተር ዩናይትድ ዋነኛ እቅዳቸው ወጣት ነው። ሩበን አሞሪም ወደ ዩናይትድ የሚመጡ ተጫዋቾች ለቡድኑ በረጅም ጊዜ ማገልገል የሚችሉና ወጣት ለዋንጫም የተራቡ ናቸው ማለታቸው የሚታወስ ነበረ። ዛሬ በአውሮፓ መድረክ በተወዳጁ እንግሊዝ ፕሪሚየር ሊግ ብራይተን ኤንድ ሆቭ አልቢዮን ከቼልሲ ምሽት 5 ሰዓት ፕሪሚየር ሊጉ ይጀምራል። ላሊጋም ዛሬ ይመለሳል። ዤሮና ከሄታፌ ምሽት 5 ሰዓት፣ በጣሊያን ሴሪያ ቦሎኛ ከቶሪኖ ምሽት 4 ሰዓት ከ45፣ በጀርመን ቡንደስሊጋ ኦግስበርግ ከአርቢ ሌፕዚግ ምሽት 4 ሰዓት ከ30፣ በፍራንስ ሊጋ ስታድ ብሪስቶስ ከአግዤር ምሽት 4 ሰዓት ከ45 ደቂቃ ጨዋታቸውን ያደርጋሉ። ለማስታወስ ያክል በትላንትናው ዕለት በኤሮፕ ሊግ ሪያል ሶሴዳድ ሜትላንድን 2-1፣ አያክስ ዩኒየን ሴንት ግሎስን 2-0፣ አንደርሌክት በፌነርባቼ 3-0፣ ሮማ ከፖርቶ 1-1፣ ኤዜድ አልካማር ጋላታሳራይን 4-1 ያሸነፉበት ጨዋታ ተጠቃሽ ነው። በኮንፈረንስ ሊግ ሪያል ቤቲስ ጌንትን 3-0 ያሸነፉበት ጨዋታ እንደዚሁ ትላንት ከነበሩ ጨዋታዎች ተጠቃሽ የሚባሉ ጨዋታዎች ናቸው። ውድ ቤተሰቦቻችን፣ ቃለ ስፖርት ዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን በዚህ ሰዓት ብትሰሟቸው ብለን መርጠን ያሰናዳንላችሁ ስፖርታዊ ጥንቅሮቻችን እነኚህን ይመስላሉ። ከጥቂት ደቂቃዎች በኋላ አሰልጣኞች የሳምንቱን ጨዋታ አስመልክቶ ጋዜጣዊ መግለጫ ይሰጣሉ። ከነኚህ ጋዜጣዊ መግለጫዎች ያገኘናቸውን ዕለታዊ ቡድን ዜናዎችን በርከት ያሉትን ወደ እናንተ መርጠን እናደርሳለን። Subscribe አድርጋችሁ የደውል ምልክቷን ከተጫናችሁ ታገኙናላችሁ። ማለዳ 1 ሰዓት፣ ምሽት 2 ሰዓት ስፖርታዊ መረጃዎች ወደ እናንተ የሚደርሱበት ሰዓቶቻችን ናቸው። Subscribe ማድረግ እንዳይረሳ። ለነበራችሁ ጊዜ ከኛ ጋር ከልብ ነው የምናመሰግነው። የአሁኑን ስፖርታዊ ጥንቅሮቻችን እዚህ ጋር ቋጨን። ሰናይ ቀን።